ቦርሳ።
በጣም የሚዋደዱ ጓደኛማቾች ቤኪና ማርክ ዛሬ ምንድን ነው ያጣላቸው? ምንድን ነው ያጨቃጨቃቸው? እስከ መደባደብ ያደረሳቸው ነገር ምንድን ነው የሚለው ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ሁለት ነገር ነው። እንግዲህ መጀመሪያ ስለ ሩታና አብርሽ እንዲሁም ደግሞ ስለ ሩታ እርግዝና አንዳንድ ነገር ማለት እፈልጋለሁ። ስላለው ሁኔታም እነግራችኋለሁ። የራሴን ሀሳብም እሰጣለሁ። ብዙ ሰዎችም ብዙ ነገር ይላሉ። የእነሱን ሀሳብም አንድ ላይ ጨምቄ እነሱም የተናገሩትን ነገር አቀርብላችኋለሁ። እንግዲህ እንደሚታወቀው ሩታ ታማ ሆስፒታል ገብታ ነበረ። ከሆስፒታል ወደ ቤት ከተመለሰች በኋላ እንግዲህ ምግብ በድንገት እየበላች እያለ አስታውኳት እንግዲህ vomit ብሏት ስትሮጥ አይተናል ማለት ነው። እዛ ቪዲዮ ላይ እንግዲህ እህትየዋ ኤልዳ ተከትላት ልትሄድ ነበረ። ምን ሆነች ብላ ተከትላት ለመሄድ ስትነሳ አብርሽ አይ ቁጭ በይ ቁጭ በይ ችግር የለውም በማለት እሷን እንድትቀመጥ አድርጓት እሱም አብሯት ሄዶ መታጠቢያ ቤት እንግዲህ ሩታን እያያት ነበረ። እዚያ ላይ ያለቀ ቪዲዮ እኛም ማርገዟን አወቅን። እሱም ለእህትየዋ ሲናገር እርጉዝ እንደሆነች ተናግሮ ነበረ። ብዙዎቻችን ደስ ብሎናል። ደስ ያላላቸው ሰዎችም አሉ። የራሳቸውን የሰጡበት ሀሳብ ያስቀመጡት ሀሳብም አለ። ብቻ ሰው የተለያየ ሀሳብ ሲሰጥ ነበረ ከኔ ጀምሮ ማለት ነው። እና ምን ልላችሁ ነው ዛሬ የመጣንበት ጉዳይ እንግዲህ በትክክል ዛሬ ላይ የተፈጠረውን ነገር ያኔ ቪዲዮ እንደዛ እንዳለ ነበር የተቋረጠው። እሱም እንደዛ ሲናገር ነበረ። እኛም የራሳችንም ግምት ጨምረን አርግዛለች ብለን ሙሉ በሙሉ ደምድመን ነበረና ዛሬ ላይ እንግዲህ ሩታ እውነታውን እንድትናገር አብርሽ ይዟት መጥቷል ማለት ነው። እንደምታዩት እንግዲህ ሰፋፊ ሰፋፊ ልብስን መልበስ ጀምራለች። ብቻ የሆነ ያሉትን ነገሮች በግልጽ እንደዚህ ነው ብለው ባያወሩም ማለት አብርሽ ተናግሯል በትክክል ነፍሰ ጡር እንደሆነች፣ ሲጀመርም ሁልጊዜ ምግብ ስትበላ vomit እንደሚላት፣ እንደሚያቅለሸልሻት፣ ብዙ ነገር እንደሚላት፣ እንደገና ደግሞ pregnant ምንድነው የምትባሏ የ stick ኳ ማለት ነው። እሷንም አምጥታ ስትሞክር እንደ የእርግዝና check የሚደረግባት ማለት ነው። ስሟን በትክክል ላላቅ እችላለሁ ብቻ እሱን አምጥታ ስታይም እንደነበረ ተናግሯል አብርሽ ማለት ነው። እና እርግዝናዋ ግን አሁን ላይ የተባለው እውነት ይሁን አይሁን እርግጠኛ አይደለውም ነው እያለች ያለችው። አብርሽ ደግሞ እርግጠኛ እንደሆነ ነው እየተናገረ ያለው። አንድ ነፍሰ ጡር ሴት ሊያጋጥማት ወይም ደግሞ ሊታይባት የሚችሉ ምልክቶችን በትክክል ከአንድም ሁለት ሶስት ጊዜ ብዙ ጊዜ ሲያይ እንደነበረ ነው የተናገረው ማለት ነው። እና ሩታ ደግሞ እዚህ ጋር እርግዣለሁ ብላ ለማውራት ትንሽ አፍራለች እና ችግር የለውም አትፈሪ፣ እኔ ቢመጣ ደስ ነው የሚለኝ እያለ አብርሽን በደስታ እየጠየቃት ነበረ። እንግዲህ በስተመጨረሻም ቪዲዮ የተዘጋበት እንትን ወደ ሆስፒታል ሄደን check እናደርጋለን፣ በአልትራሳውንድ ትታይና ከዛ ያለውን ሁኔታ እናያለን ብሏልና በነገራችን ላይ ልጅ ቢሆንላችሁ እኔም ደስ ይለኛል። አብርሽም ደስታውን አልችለውም ብሏልና ሩታም እጅግ በጣም ደስ ይላታል ብዬ አስባለሁ። ግን ፈርቻለሁ እያለች ነው ያለችው እና የመጀመሪያ ሲሆን ደግሞ ከባድ ነው እና እዚህ ጋር ብዙ ነገር ስትሉ የነበራችሁ ሰዎች አላችሁ። በ comment ም በጣም ብዙ ነገር ስትሉ ነበረ። በእርግጥ እኛ ሰዎች ማንኛውም ሰው ሲጋባ መጀመሪያ ፍቅር፣ ከዛ ትዳር፣ ከዛ ልጅ ቢሆን ይሄ የተሻለው መንገድ ነው። እኔም ምርጫ የማደርገው ይሄንን ነው እውነት ለመናገር ማለት ነው። እና ግን አሁን የአብርሽና የሩታ ነገር እንደምታውቁት ነው። ማለት ሩታ ብዙ ያላስተካከለችው ነገር አለ ብዬ አስባለሁ፣ በሩታ በኩል ማለት ነው። የአብርሽ እንኳን ቤተሰቦቹም ያውቃሉ፣ እሱም ያውቃል። አምኖባት አምናበት ነው አብረው የሆኑት፣ አብረው መኖር የጀመሩት፣ ፍቅራቸውም አንድ ላይ የሆነው አምነውበት ተማምነው ነው። ነገር ግን እዚህ ጋር ሩታ ያላስተካከለቻቸው ብዙ ክፍት የሆኑ ብዙ ነገሮች አሉ። ስለ ቤተሰቧ ዛሬ ማውራት እፈልጋለሁ። ምንድነው የተፈጠረው? እንግዲህ አርግዛለች፣ አብረው ነው ያሉትኝ። እሷ ከተማመነችበት እሱ ካመነባት ምንም ችግር የለውም። ደስ የማይለው ወይ ወንድየው ሳያምንበት ልጅ ይፈጠራል፣ ወይ ደግሞ አላደል ከሁለታቸው አንዳቸው ያልተስማሙበት ነገር ቢኖር ወይም አንዳቸው ፍቅር ላይ ከፍተኛ አንዳቸው ደግሞ ዝቅ ያለ ፍቅር ቢኖር ያ ነገር ሊያሰጋ ይችላል። ልጅ ሲመጣ ነገ ላይ ልጅ ያለ አባቱ ማደግ የለበትም፣ ልጅ ያለ እናቷ ማደግ የለባትም የሚባል ነገር አለ። ስለዚህ ያ ነገር ሊያሰጋን ይችላል። ዛሬ ግን እነዚህ ልጆች ግን ብታረግዝም ብትወልድም ምንም ችግር የለውም። አንደኛ በቂ ገቢ ያላቸው፣ ሁለተኛ ነገር በጣም ይዋደዳሉ። እስከ መጨረሻ አብረው ጸንተው መኖር የሚፈልጉ ጥንዶች ናቸው። ምንም የሚያሳስብ ነገር የለም። ግን ብዙዎቻችሁ እየተቃወማችኋት ያላችሁት ምንድን ነው? እንዴት ቤተሰብ ሳታስፈቅጅ በወግ በማዕረግ ሽማግሌ ተልኮ ተጠይቀሽ ከቤት እናትሽ ቤት ተመርቀሽ ሳትወጪ እንዴት ዝም ብለሽ ሄደሽ ታረግዣለሽ የሚሉ ብዙ comment ኦች አሉ። ይሄ በመጥፎ አላየውም። እውነት ለመናገር ከባህላችን፣ ከአኗኗራችን፣ ከኢትዮጵያዊነታችን ባህል አንጻር አይተውት ነው። እውነት ነው። ለእናት የልጅ ለፍታ አሳድጋ ብዙ ነገር ሆና አሳድጋ ወግ ማዕረጓን ማሳየት፣ ያንቺን ክብር ማሳየት ትልቅ ነገር ነው። ሁላችንም እንደዛ ነው ማድረግ ያለብን ብዬ ነው የማስበው እውነት ለመናገር ማለት ነው። እና ነገር ግን ሩታ እንግዲህ ወጣለች ከቤተሰቦቿ በጊዜው አይሆንም ስለተባለች አብርሽም ምርጫው አድርጋ ወጣ ሄዳለች ማለት ነው። ለጊዜው እንግዲህ ቤተሰቦቿ ተናደው ወይ ትክክል እየሆነ ውሳኔ እየወሰነች አይደለም ብለው ስላሰቡ ሩታን እንድታቆም ነግረዋት ነበረ። እሷም አላቆምም ብላ ወጣለች። ነገር ግን አሁን ላይ ቤተሰቦቿ ሙሉ ቤተሰቦች እየለመኗት እየተማጸኗት እባክሽ ሩታ ነይ ልጄ መጠሽይን ይህን ቤተሰብ ተቀላቀይ፣ ነይ መጠሽ ጠይቂን፣ በጣም ናፍቀንሻል እያሏት ነው የሚገኙት። እና ሄዳ ቤተሰቦቿን በስነ ስርዓት ይቅርታ ጠይቃ መጠየቅ ካለባትም በጊዜው እነሱ ትክክል ነው ያሉትን ነገር አድርገዋል። አንቺም ትክክል ነው ያልሽውን ነገር አድርገሻል። ሁሉም በራሱ መንገድ ትክክል ነው። ስለዚህ ጥፋተኛ ናቸው፣ ከዚህ በኋላ ዙሪያ ያላቸውም፣ ከዚህ በኋላ አልጠይቃቸውም ከምትይ ሄደሽ ቤተሰቦችሽን አይተሽ ተመርቀሽ ልጅሽንም ያሳድግልሽ ይባርክልሽ ተብለሽ ብትመለሽ እንደኔ እንደኔ ደስ ይለኛል። ምክንያቱም ነገ ከነገ ወዲያ በደንብ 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 ያስፈልጉሻል። የምሬን ነው ምልሽ። ቤተሰብ ቤተሰብ ነው። አዎ ምርጥ ባል አለኝ ብለሽ ልታስቢ ትችያለሽ። ምርጥ ትዳር አለኝ ልትይ ትችያለሽ። ነገር ግን ባል የቤተሰብን ክፍተት ሊሸፍንልሽ አይችልም። የቤተሰብን ፍቅር ሊሞላልሽ አይችልም። እውነት ለመናገር እና በየትኛውም ሁኔታ ሁኚ፣ በየትኛውም መንገድ ሁኚ፣ የትኛውም አይነት ህይወት ይኑርሽ፣ ቤተሰብ ቤተሰብ ነው። ስለዚህ እኔ እንደውም ነገ ከነገ ወዲያ ራሱ አብርሽ ራሱ ሊያከብርሽ ሊወድሽ ይበልጥ ሊያቀርብሽ የሚችለው ብዬ የማስበው ለቤተሰቦችሽ ክብር ሲኖርሽ እነሱ የሚሉትን ነገር ቢያንስ ማዳመጥ እንኳን እሺ ብለሽ እንኳን ባታደርጊ ማዳመጥ መቻል አለብሽ ብዬ አስባለሁ። እሱ እንኳን ቤተሰቦቹ ያሉትን ነገር እንዴት እንደሚያደርግ የቤተሰቦቹን ትዕዛዝ እንዴት እንደሚያከብር ታያለሽ አይደለም? ስለዚህ አንቺም ለሱ ክብር እንዳለሽ ሁሉ ለቤተሰቦችሽም ክብር መስጠት አለብሽ እና ብቻ ልጅ እንደሆነ እንግዲህ እኔ በትክክል አምኜበታለሁ እውነት ለመናገር ምክንያቱም አለባበሷን ራሱ አይታችኋል፣ ሁኔታዋን ሁሉ አይታችኋል እና አብርሽም ምልክቶቹን እያንዳንዱን ተናግሯል። ስለዚህ ነፍሰ ጡር እንደሆነች እኔም ደምድም ያለውኝ ማለት ነው። ብቻ በሰላም ተገላገይ ቆንጅዬ ልጅ። እሱ ደግሞ ሴት ነው ወንድ ነው እያለ ነው አብርሽ ገና ማለት ነው። ለልጅ ያለው ጉጉት የሚገርም ነው እና ብቻ ጤነኛ ልጅ ያሳቅፍሽ ነው የምለው። ልጅ የእግዚአብሔር ትልቁ ጸጋ ነው እና ትልቅ በረከት ነው ደግሞ ልጅ ይዞ የሚመጣው ብዬ አስባለሁኝ እና የእግዚአብሔር ስጦታ ነው። ለሌሎች እንደታደሉት ለእናንተም ይታደላችሁ ለእናንተም ይሰጣችሁ ላለሁኝ። ሩታዬ ዛሬ ደግሞ በጣም ነው ያማረባት። እውነት ለመናገር ውበት ጨምራለች ምናምን። እርግዝናው እንግዲህ ከዚህ በላይም ያሳምራታል ብዬ አስባለሁ። ሁሌም ቆንጆ ናት። ዛሬ ደግሞ ይበልጥ ቆንጆ ሆናለች እና አብርሽም በጣም መልካም ባል እንደምትሆን መልካም አባት እንደምትሆን አልጠራጠርም። አስተዋይ ሰው ነህ። እንግዲህ ቀጣዩን ነገ የምንጠብቅ ይሆናል። ትክክለኛ ነገሩን ከነሱ አንደበት የምንሰማ ይሆናል። እስከዛ እንግዲህ ታግሰን መጠበቅ ብቻ። ሌላኛው ደግሞ ውድ የቻናሌ ቤተሰቦች እንግዲህ ቤኪን ያስለቀሰው ጉዳይ ምንድን ነው? ዛሬ ምንድን ነው የተፈጠረው? በቤኪና በማርክ ጉዳይ ላይ እንግዲህ እየተጨቃጨቁ ነው የምታዩት። ሻንጣው ሁሉ ተሰብስቦለት እዚህ ቤት መሄድ አለበት፣ እዚህ ቤት መውጣት አለበት ብሎ እንግዲህ ማርክና ቤኪ በሰፊው ተጣልተዋል ማለት ነው። ከባድ ጭቅጭቅ ነበረ ቤት ውስጥና ብዙ ነገር አይቼበታለሁ። ማለት ቤኪን ከዚህ በፊት አውቀዋለሁኝ በደንብ ባይባልም ልክ እንደ ሌሎቹ በቃ ዩቲዩበሮች በደንብ ባላውቀው ያው ከካሜራ ጀርባ ስለሚሆን ብዙ ጊዜ ማለት ነው እና ዛሬ ትክክለኛ ነገሩን አይቼ በጣም አከበርኩት፣ በጣም በቃ አደነኩትኝ። እውነቴን ነው የምላችሁ። እና ዛሬ ምንድነው የተፈጠረው? ዛሬ ብቻ ሳይሆን ትናንትና ማርኬ በጣም ከባድ prank ተደርጎ ነበር እና ከባድ ነው። ለዛ መልስ ነው ይዞ የመጣው ዛሬም ማለት ነው። ምንድነው የተፈጠረው ነገር? እንግዲህ ቤኪ ጓደኛው ጋር ሂዶ ነበረ፣ ወጣ ብሎ ነበር። ማርክ ደግሞ የትናንትናዋን በቀል ይዞ ቤት ቁጭ ብሎ ነው የጠበቀውና በቃ ከቤት መውጣት አለብህ፣ በቃ እኔ እናንተ ልንስማማ ስላልቻለን ወደ ቡታጅራ መሄድ አለብህ ብሎ ሻንጣውን ሁሉ አስተካክሎ እንዳለ እቃዎቹን ሁሉ አውጥታቶ ምናምን ነው የጠበቀውና ምንድን ነው የተፈጠረው ብሎ ሲጠይቀው በቃ አንተና እኔ ከዚህ በኋላ አብረን መኖር አልችልም ውጣ ምናምን ነው ያለውና ቤኪ በጣም ነበር የሚያሳዝነው። እሺ ውጣ ካልከኝ እኔ ግቢ ውስጥ እቀመጣለሁ፣ አንተና ላይህም እስክትረጋጋ ሰዓት እሰጣለሁ። ከዛ ውጭ የተፈጠረውን አስረዳኝ ብሎ ቁጭ ብሎ ነው በስነ ስርዓት እንደተማረ ሰው እናውራ ብሎ ሲጠይቀው የነበረውና በጣም ያሳዘነኝ part ደግሞ ምን እንደሆነ ታውቃላችሁ? መጨረሻ ላይ አለቀሰ። በቃ ማለት እኔ እናንተ እንደዚህ አይደለንም። በቃ እኔ ባጠፋም ይቅርታ ምን መባባል የለብንም፣ አመሰግናለሁ መባባል የለብኝም። ለእኔ የተባለው ያንተ ነው፣ ያንተ የተባለው የኔ ነው። ስለዚህ የትም መሄድ አልፈልግም፣ እዚህ ቁጭ ላለው አንተ እስካወራ እስካስብበት አልፈልግም፣ ሂድልኝ፣ ቡታጅራ መሄድ አለብህ፣ አሁኑኑ ብር እሰጣለሁ የታክሲ ምናምን አለው ማለት ነው። እና በጣም የገረመኝን part ልንገራችሁማ። ምን እንዳለ ታውቃላችሁ? ቤኪ በቃ እኔ ወደነ ብሩክ እሄዳለሁኝ፣ ለአንድ ቀን ተረጋጋ፣ ሰዓቱ ገና ነው፣ ለራስ ብቻ አስብበት፣ የተፈጠረውን ነገር አስረዳኝ፣ እንደዚህ እስከመሆን እስከምንጨቃጨቅ ድረስ ያደረሰንን ነገር ማወቅ እፈልጋለሁኝ። ግን ለእነሱ ምንም ነገር ሂጄ አልነግራቸውም። ቪዲዮ ልሰራ እንደሆነ እነሱ ቤት እንደሄድኩኝ ብዬ ነግራቸዋለሁ። ከዛ ውጪ በቃ በእኔና በአንተ መሀል ማንም እንዲገባ አልፈልግም። ያለበትን ሁኔታ አውቃለሁ። ስለዚህ ስራዬንም ሁሉ ነገሬን ትቼ የመጣሁት ላንተ ብዬ ነው እና እንደዚህ ሆነ ትቼ አልሄድም በጭራሽ። ወይ ገለህ ካልሆነ እንዲሁ በጤና በሰላም ቆሜ አልሄድም ምናምን ብሎ ቤኪ የሌለ ባህሪው ማለት በጣም ነው ያስደነገጠኝ ያስገረመኝ። እና ለጓደኝነት ያለውን ቦታ፣ ለጓደኝነት ያለውን ጥግ፣ ማርክና ቤኪ እንደዚህ ይዋደዳሉ ብዬ እኔ ሊዋደዱ ይችላሉ፣ ግን በዚህ ልክ እኔ አልጠበቅኩም ነበረና መጨረሻ ላይ ቤኪ በቃ የተፈጠረውን ነገር አልነግረው ሲል አለቀሰ ማለት ነው። እምባው ሁሉ prank ነው ሁላ ብሎት ማለት ነው። መጨረሻ ላይ በጣም እያለቀሰ ነበረ፣ እምባዬ ያልቆማለ እስኪል ድረስ ማለት ነው። እንደዚህ አይነት ጓደኝነትም አለለካ ብዬ በጣም ነው የገረመኝና በቃ እኔ እናንተ እንደዚህ አይደለንም፣ በዚች በትንሽዬ ምክንያቱም በማይታወቅ ነገር ልንለያይ ነው በቃ ምናምን ብሎ በጣም ነበር የከፋውና ቤኪ በጣም ምርጥ ሰው መሆንን በዚሁ አጋጣሚ አይተናል። Prank ደስ ይላል፣ እውነት ለመናገር ማለት ደስ ይላል ስላችሁ የሚያስጨንቅ ነገር ሊኖረው ይችላል። ማለት መጥፎ ነገር፣ ሰውን የሚጎዳ ነገር ካልሆነ አስተማሪ ነገር ይሄው አሁን በደንብ እንደሚዋደዱ፣ ለሱ በደንብ ቦታ እንዳለው፣ የትም ጥዬ አልሄድም፣ እንደዛ እያመነጫጨቀው ውጣልኝ ምናምን ብሎ ሻንጣውን ሁሉ አዘጋጅቶ እቃውን ሁሉ አስተካክሎ እስኪሰጠው ድረስ እምብኝ ያለበት ምክንያት እንግዲህ ማርክ ምን ያህል እድለኛ እንደሆንክ ነው ያወቅኩት። የምር ቤኪ በጣም ምርጥ ሰው ነው፣ ምርጥ ጓደኛ ነው እና መቼም አይለያችሁ። ሁሌም እንግዲህ በፍቅር ያኑራችሁ። እንደዚህ እኔ እንጃ የጓደኝነት ጥግ እኔ በጣም ነው የቀናውባችሁ እና ብቻ ደስ ይላል። ሁለታችሁም እንግዲህ አንድ ቤት ውስጥ ነው የምትኖሩት። ፈጣሪ ባላችሁበት ይጠብቃችሁ ነው የምለው። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። ከተመቻችሁ like፣ share አድርጉ። Prank ነው ተባብሎ ይቅር ተባብሏል። እንግዲህ ይመቻችሁ። ጥሩ ቀን ነበረ። እንግዲህ ቢያስጨንቅም prank።